ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ብቅ የሚለው ኪያሾ ጀምሯል። ባሳለፍነው ሳምንት እንደምታስታውሱት ከወንድማችን ሊበን መኮንን ጋር የጀመርነውን ቆይታ ክፍል 2 ለዚህኛው ሳምንት እንደምናቀርብላችሁ ቃል ገብተን ነበር። የተለያየ ነው። ወንድማችን ሊበን መኮንን በካናዳ ነው ነዋሪነታቸው። በስነ መለኮት የመጀመሪያ ዲግሪ እንዲሁም ደግሞ በማህበራዊ ጤና ሳይንስ የሁለተኛ ዲግሪያቸውን ሰርተዋል። ሁለት ያክል መጽሐፎች አሏቸው። ከታቦት ከቤተ መቅደስ ወደ ቤተ ክርስቲያን እንዲሁም ደግሞ የተሻለ እውነት በደብዳቤ የሚል። ስለ መጽሐፎቻቸው እንዲሁም ስለ አገልግሎታቸውና ግል ሕይወታቸው ባለፈው ሳምንት የጀመርነውን ቆይታ ክፍል 2 በዚህ ሳምንት እንቀጥላለን። አብራችሁን ቆዩ። መጽሐፍ ላይ ለምሳሌ ካገኟቸውና ከደነቀኝ ነገሮች መካከል አንዱ በዓለም አቀፍ ደረጃ በክርስትና ስም የሚታወቁ የእምነት ዘርፎች፣ እኛ ሀገር አሁን ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ ብለን እንዲህ በዋናነት ሶስቱ ላይ እናተኩራለን። ሌሎችም ሊኖሩ ይችላሉ። ግን እስከ 33 ሺህ የሚደርስ መረጃ አለ ክርስቲያኖች ተብለው። በአሜሪካ ወደ 200 ምናምን እንደዛ አካባቢ የሚኖሩ እና በዚህ ያህል ልዩነት ክርስትናን ማሰብ በጣም የሚከብድ ይመስለኛል።
ይኖራሉ። እኔ መጀመሪያ ጊዜ ይህን መረጃ ባገኘው ጊዜ በጣም ደንግጬ ነበር። ምክንያቱም 33 ሺህ በጣም ይሄ ነገር የተጋነነ ነው ወይ ብዬ ነበረ። አንዳንዱ ልዩነታቸው በጣም ጥቃቅን ሊሆን ይችል ይሆናል። ግን አሁን ዋና ዋናዎቹን እናውቃቸዋለን። የኦርቶዶክስ ቤተክርስቲያን አለ፣ የካቶሊክ አለ፣ የፕሮቴስታንት አለ። በኦርቶዶክስ ውስጥ የተለያዩ ኦርቶዶክስ አሉ። የግሪክ ኦርቶዶክስ፣ የሩሲያ አለ፣ የተለያዩ አሉ። የተወሰኑ አንዳንዶቹ አብረው የመሆን ችሎታ አላቸው። ለኛ ሀገር reference የሚሆነው በተለይ Oriental churches ተብሎ የሚቆጠሩት አምስቱ ናቸው። የግብጽ፣ የሶሪያ፣ የአርመን፣ የህንድና የኢትዮጵያ አምስቱ ናቸው። ተመሳሳይነት ያላቸው፣ በዛ ውስጥም ደግሞ ስትመረምር ጥቃቅን የሆኑ ልዩነቶች ይኖሩ ይሆናል። ለምሳሌ በመጽሐፍ ቅዱስ ቀኖናቸው ይለያያሉ። በካቶሊኮቹ ደግሞ እንደዚሁ የተለያየ ያላቸው። Of course የአብዛኛው denomination ብዙ ብዛት ያለው በፕሮቴስታንት ስር ያለው ይሆናል። በዛ ውስጥ Seventh Adventist አለ፣ የባፕቲስት አለ፣ ሜቶዲስት አለ፣ Presbyterian ይለያያሉ። Anabaptist ምናምን የተለያዩ እያለ እየዞረ ይመጣል። ከዛ ውስጥ ግን የሚወጡት የ Jehovah Witness ውስጥ እዛ ውስጥ አንከታቸው፣ ምክንያቱም እነሱ ለየት ያለ አቋም ነው ያላቸው። መሰረታቸው የክርስትና መስሎ ቢቀርብም ሁሉም አሁን ለምሳሌ ኦርቶዶክስ ብትሄድ፣ ካቶሊክ ብትሄድ፣ ፕሮቴስታንት ብትሄድ core የሆነ መሰረታዊ የሆነ ሁሉም የሚስማሙበት የእምነት አቋም አላቸው። ሁሉም ይስማማሉ። የ Jehovah Witness ን ከዛ ውጪ ነው። ምክንያቱም በክርስቶስ ላይ የተመሰረተ እምነታቸው ከሌሎቹ በጣም የተለየ ስለሆነ።
ይለያል። ግን ወደ ክርስትና ልምጣልህና ምልህ እንዲያውን 33 ሺህ ሲባል ሰው ልክ እኔ እንደደነገጥኩት የሚደነግጥ ይኖራል።
ይደነግጣል። እኔም እንደደነገጥኩት፣ For sure, for sure.
እና ግን ወደ ክርስትና ስንመጣ ክርስቲያን ከተባለ አንድ ሰው ወይም ደግሞ ክርስትና የሚል እምነት ጋር ከመጣህና ከጠየቅ የሆነ አንድ ዋና ነገር ሊኖረው ይገባል ብዬ አስባለሁ። አንኳር የሆነ ነገር፣ የተለያየ አስተሳሰብና doctrine እያለን ብንለያይ እንኳን መሰረታዊ በሆነ አንድ ነገር ክርስትና የሚባለው ነገር መቆም አለበት ብዬ አምናለሁ። እና የክርስትና መሰረት ዋና አንኳር መልእክት ወይም ዋና ነገር ምንድን ነው?
እንግዲህ አሁን ክርስትናን ስትመለከት፣ እድገቱን ስትመለከት organized በሆነ መንገድ አይደለም፣ structure ኖሮት አይደለም ሲጀምር። እንደምናውቀው በመጽሐፍ ቅዱስ እንደምናውቀው ጌታ ካስተማረ በኋላ፣ የመስቀሉን አገልግሎት ከፈጸመ በኋላ፣ ከዛ እንደገና እንትን ብሎ ወደ ዓለም ሁሉ ሂዱና ወንጌልን ስበኩና አጥምቁ ብሎ ካለ በኋላ፣ ከዛን ጊዜ አንስተህ maybe 30ዎቹ ዓመተ ምህረት አንስተህ የክርስትና ዋና እምነት መሰረቱ developed ሆኖ ተደራጅቶ በደንብ የተዋቀረው እስከ አምስተኛው ክፍለ ዘመን ድረስ የዛን ጊዜ ነው ትክክለኛው መሰረት አንኳሩ ምንድን ነው የሚለው የተገለጸው ማለት ነው።
ባለው ሂደት።
ያ ደግሞ ሂደቱን በሙሉ በምትመለከትበት ጊዜ በክርስቶስ ማንነት ላይ ወይንም እንግሊዞች እንደሚሉት በእንግሊዝኛ Christological foundation ያለው ማለት ነው። ያ ነው መሰረቱ። የመጀመሪያው በጣም important የሆነው ዘመን በኒቂያ ጉባኤ ጊዜ የነበረው መግለጫ፣ የአቋም መግለጫ ተብሎ የሚታወቀው የዛን ጊዜ የወጣው ነው። ክርስቶስ ምን እንደሆነ፣ Trinity፣ አብ፣ ወልድ፣ መንፈስ ቅዱስ፣ የክርስቶስ መምጣት እዚህ የደህንነትን መልእክት ይዞ እንደመጣ፣ ሰው በመስቀሉ በማመኑ ከሞት እንደሚድን ያ ነው። አሁን ይሄ ነው አንኳሩ ማለት ነው። ክርስትና ማለት እግዚአብሔር ከአዳም ጀምሮ የመጣውን አሁን ደግሞ ዘመኑ በደረሰ ጊዜ በልጁ በክርስቶስ ኢየሱስ ያደረገው የእርቅ ስራ ማለት ነው። በቃ ሌላ ምንም ነገር የለውም።
ከመጽሐፍ ውስጥ ለምሳሌ ካገኘኋቸውና አንዳንድ ሳነባቸው ራሱ ግር እያሉኝ አንዳንዶቹን ሳላልፋቸውም አልቀርም። በተለይ ይሄ የአስማታዊ ነገሮች በክርስትና ውስጥ እንዴት እንደገቡ እና አስማትና ክርስትና እንዴት እንደተገናኘ በተለይ በሀገራችን ያለውን ሁኔታ ሁሉ የምታሳይበት አለ። ከዛ ጋር አያይዘህ ለምሳሌ የጌታን መስቀል ላይ ያሉ በጦር የተወጋባቸው፣ በሚስማር የተቸነከረባቸው ቅንዋተ መስቀሎች ተብሎ ስም እንዳላቸውና እነዛ ስሞች ራሱ አሁን አሁን ከአስማታዊ እንቅስቃሴ ጋር የተገናኙ እንደሆኑ አድርገህ ያቀረብከው ነገር አለ።
ቅንዋተ መስቀሎች ተብሎ የሚጠራ
ሌላው ደግሞ ለምሳሌ ያው ቅድም በመግቢያ ስለተናገርኩኝ ያንተ መጽሐፍ ጠያቂ ነውና ላሊበላ ሄዶ ለምሳሌ በላሊበላ ቤተክርስቲያን ላይ ያለችን አንድ ቅርጽ ስዋስቲካ የምትባለዋ ቅርጽ እንዴት ላሊበላ ጋም ተገኘች ይላል እና እነዚህን ነገሮች ስትመለከት እንዴት አስማት ወደዚህ እንደተጠጋ እንዲውስድ አሁንስ ያለበትን ሁኔታ ብታነሳ ብዬ ነው።
ስዋስቲካ ነው የሚባለው። እንግዲህ እኔንም ታቦት ከቤተ መቅደስ ወደ ቤተክርስቲያን የሚለውን መጽሐፍ እያዘጋጀው ያለው ነው። እነዚህ manuscript ኦችን፣ የተለያዩ ጽሁፎችን፣ በታሪካዊ እንትኖችን፣ ዘገባዎችን አግኝቼ ጥያቄ መፍጠር የጀመርኩት። እና ለምሳሌ የስዋስቲካን ምልክት በላሊበላ ቤተክርስቲያን ውስጥ ተቀርጾ ማየት ያስደነግጣል። ነገሩ መስቀል የሚመስል ነገር ስላለው እንጂ በትክክል የስዋስቲካ ምልክት ነው። እኛ ደግሞ እኔ ሳድግ ስዋስቲካ ምልክት የምናውቀው ከናዚ ጀርመኒ ጋር የተያያዘ እንቅስቃሴ ነው።
ከጀርመን እንቅስቃሴ ጋር ነው።
በኋላ ግን ምርምር ሳደርግ ያ ምልክት ከናዚም በፊት ህንዶች ዘንድ የነበረ ስዋስቲካ ከሚል ቃል የመጣ እና የበጎ ወይንም good luck ወይንም የበጎ ምኞትን ሊጠራ የሚችል ያ ምልክት ያለበት ጥሩ ነገሮችን ወደ አንተ የሚስብ ነገር ተደርጎ ይጠቀሙበት እንደነበረ፣ አሁንም በህንድ ሀገር ብትሄድ ብዙ temple ኦች ውስጥ ከመንፈሳዊ ከ religious ነገር ጋር አያይዘው እዛ ውስጥ temple ውስጥ ያ ምልክት significant ያለው ምልክት ነው።
Good luck ን የሚስብ።
ምክንያቱም temple ውስጥ ሄደህ ለነዚህ ለጣዖቶቹ የምታቀርበው ነገር ምንድን ነው? ጥሩ ነገር ወደ አንተ እንዲመጣ ነው። ስለዚህ ወተት ብታፈስ፣ ገንዘብ ብትሰጥ፣ ምናምን ብታደርግ ምናምን ብታደርግ ያን ስለዚህ ከዛ ጋር የተያያዘ ነው እና ለምን ያመጣ የሚለውን ጥያቄ ፈጠረብኝ። ሌሎችም ነገሮች አሉ ላሊበላ ቤተክርስቲያን ውስጥ። ለምሳሌ የሴልቲክ መስቀል አለ፣ የስኮቲሾች ወይም የአይሪሾች። ያ የመጣው Knights of Templars ከሚባሉት እስራኤልን እንጠብቃለን ብለው ተነስተው ከነበሩ ከእንግሊዝና ከፈረንሳይ የነበሩ የወጡ ናቸው። እነሱ ከእንትን ጋር ይያያዛሉ፣ ከ Masons ጋራ፣ ከኢሉሚናቲ ጋር የተያያዙ ናቸው። እነዛ ውስጥ ደግሞ የተለያየ የአስማት የፍልስፍና እንቅስቃሴዎች አሉ።
እንቅስቃሴዎች።
ያ አብሮ የመጣ ነው ወይ የሚል ጥያቄ ያሳደረብኝ ጊዜ ነው። እና በኋላ ያንን እያልኩኝ ስመጣ ብዙ የአስማት ሁኔታዎች በእኛ አገር ውስጥ አገኘሁ፣ ተያይዞ አገኘሁ። ዋነኛው እዚህ መጽሐፍ ላይ ተጠቅሶ የሚገኘው፣ ሌሎች ብዙ አሉ። ለምሳሌ አዳከዳብራ የሚለው የአስማት ቃል አለ። ብዙ ጊዜ አሁን ለምሳሌ አስማት ስንል ይሄ በካርታ illusion እየፈጠረ mind trick ምናምን ሳይሆን
ይሄ mind trick ሳይሆን ከመንፈስ ጋር ተያይዞ በደንብ
ከኮፍያ ውስጥ ጥንቸል ማውጣት ምናምን ያ አይን በመሰወር የሚያደርጉት ነገር፣ ብዙ ጊዜ ተለማምደው የሚያደርጉት ነገር፣ ለ show የሚያደርጉት ነገር ነው። ከዛ ጋር ግን አብሮ ለምሳሌ አዳከዳብራ ምናምን እያሉ ነው አይደለም? አሁን አዳከዳብራ ምናምን ብለው አደረግን ይላሉ።
ያደረገ።
አዳከዳብራ ከባቢሎናን የመጣ የአስማት ድግምት ነው። ብዙ ጊዜ የአስማት ድግምቶች ከቃላቶች ጋር የተያያዙ ናቸው። ስለዚህ ቃላቶችን በማዋቀርና ከነሱ ጋር የሆነ ነገር በመፍጠር ነው ድግምትን የምትሰራው ማለት ነው።
በመፍጠር የሚሆን
ስለዚህ አዳከዳብራ እንደዚህም ስታነበው እንደዚህም ስታነበው it reads the same፣ እንደዚህም ደግሞ ልታስቀምጠው ትችላለህ እና እንደዛ እዚህ ላይ ስዕሉ አለ፣ በማስቀመጥ የሚመጣ ነገር ነው።
አንድ አይነት ነው። ልክ እንዳለው yes።
አሁን እነዚህ magicians ተብለው trick የሚሰሩት ሰዎች ከአስማት ያመጡትን አዳከዳብራ ብለው ተጠቀሙበት። አስፈሪ ነገር ነው ስታውቀው።
ስታውቀው yeah።
እዚህ መሰረታዊ ግን አድርጌ ያገኘሁትና ከመንፈሳዊ ነገርና በተለይም ከሀገራችን ሁኔታ ጋር ያገኘሁት ምንድን ነው? እነዚህ አምስቱ ቅንዋተ መስቀል ተብለው የሚጠሩት ናቸው። በአማርኛው ሳዶር፣ አላዶር፣ ዳናት፣ አዴራና ሮዳስ ተብለው ይጠራሉ። እነሱን ስመረምር ከላቲን የመጡ ናቸው።
ትንሽ corrupted ሆነዋል፣ ግን ከላቲን የመጡ ናቸው።
ወደዛ ይቀርባል።
ሮታስ፣ አሬፖ፣ ቴኔት፣ ኦፔራ እና ሮታስ ናቸው። እንዴት ነው የሚሆነው? መጽሐፉ ላይ አለ። እዚህ እነዚህን እንደዚህ ስታስቀምጥ ወደ ታችም ወደ ላይም ወደ ጎንም ወደ ላይም ስታነባቸው አዎ፣ ሁሉን ነገር the same ነው የሚሰጥህ።
አንድ አይነት።
እና ሁለቱ እንዴት ተገናኙ? ጥያቄ ጠየቁ። አሁን ጥያቄ ነው የምጠይቀው ማለት ነው።
Yes, yeah. ጥያቄ መጠየቅ ነው ደስ የሚለው።
Okay፣ አንድ ሁለተኛ ነገር ቅንዋተ መስቀሎቹ እንግዲህ ምንድናቸው? እጁ ላይ የተቸነከረበት፣ እግሩ ላይ የተቸነከረበት፣ ራሱ ላይ የተደረገው አክሊልና በጌታ ጎን የተወጋበት ጎኑ ማለት ነው።
እግሩ የተቸነከረበት፣ በጦር የተወጋበት፣
እና መቼ ነው ይሄ ስም የወጣላቸው? ለምንስ እንዲወጣላቸው አስፈለገ? ማንስ ነው ያወጣላቸው የሚለው ጥያቄ ፈጠረብኝ ማለት ነው። አሁን ያንን ጥያቄ እየመለስኩኝ እነዚህን ሁለቱን ደግሞ ሳገናኝ እናውቃለን ክርስትና ከኢየሩሳሌም ወጥቶ በተለያዩ አህዛብ ዘንድ በሄደ ጊዜ የፍልስፍናና በዛ ጊዜ የነበረ የአህዛብ ባህል አብሮ ወደ ውስጥ እንደገባ እናያለን።
ሄዷል። አብሮት
የ Gnostics ለምሳሌ አንደኛው ነው።
አንዱ ነው።
ግን አስማትን ስንመለከት ይሄ ነው። ያንን አሁን ከዚያ ደግሞ ከተለያዩ ነገሮች ጋር ለምሳሌ ከጸሎት ጋር ተያይዟል። ጸሎት ስንጸልይ ለምሳሌ የጎልጎታ ማርያም አንብበህ ከሆነ አላቅም፣ ግን የጎልጎታ ማርያም ጸሎት መጽሐፍ ነው። እዛ ላይ ስታነብ ማርያም ለልጇ እንዲማጸናት ስትለምነው በአምስቱ ቅንዋተ መስቀል እለምንሃለሁ በሮዳስ ምናምን ብላ የሚል ጸሎት አለ።
የምትለው አለ አለ እዚህ ላይ አይቼዋለሁ።
ያ ጸሎት ከአስማትና ከሮማውያን በነበረ በአሕዛብ ስርዓት ጋር እንዴት ነው የምናገናኘው?
Yeah.
ያስፈራል፣ አሳሳቢ ነው። ጠይቀን መረዳት ይገባናል ብዬ አስባለሁ። ከዛ በተረፈ ደግሞ ያው በባህላችን የምናውቀው ነው። እኔ በቅርብ በዘመዶቼ የማውቃቸው ናቸው። ሄደህ አዋቂ ከሆኑ ሰዎች ጋራ የምታጽፈው ክታብ አለ ምናምን አለ፣ በአንገት የሚታሰር አለ ምናምን አለ።
Yeah, በአንገት የሚታሰር፣ yeah.
እነዚህ በጣም ከቤተክርስቲያን ጋር የተቀራረቡ ነገሮች ናቸው። ኦፊሴላዊ ባይሆንም ቤተክርስቲያን ውስጥ የሚያገለግሉ ሰዎች፣ ቤተክርስቲያን ውስጥ የተማሩ ሰዎች ናቸው እነዚህ ነገሮች የሚያደርጉት። ሌሎች መጽሐፍቶችም እዚህ ላይ ተጠቀሱ አሉ። መጽሐፈ ስራ የሚባል አለ፣ ሌሎችም አሉ። አንዳንድ መጽሐፍቶችም የተተረጎሙ ወደ አማርኛም በእንግሊዝኛም ያገኟቸው መጽሐፍቶች አሉ። ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ሚስጥራት ብሎ እዛ ላይ እነዚህን አስማታዊ የሆኑ ነገሮችን ያስቀምጣል እና
እንዳስተማራቸው፣ yeah, የእግዚአብሔር ልዩ ምስጢራዊ ስሞች ሁሉ ተብሎ ተቀመጡ።
ተብሎ ይጠራል።
Yeah.
አሁን ለምሳሌ ልፈፋ ጽድቅ የሚል central የሆነ መጽሐፍ እዚህ ውስጥ አለ። ትርጉሙን ያስቀመጥኩት ያው በዛ በልቦለድ ታሪክ ውስጥ አድርጌ ነው ያስቀመጥኩት። ያ ነው መሰረታዊ የሆነው። ያ ልፈፋ ጽድቅ ማለት ምንድን ነው? ከግብጾች የተወረሰ ይሆናል ተብሎ ይገመታል። ያ መጽሐፍ ወደ አማርኛ ተተርጉሞ ወደ ግዕዝ ተተርጉሞ ነው። እዛ ላይ እነዚህ የጸሎት ቃላቶች አሉ። ያ ምንድን ነው የሚሆነው? እነዚህን ምስጢራዊ ስሞች ያወቁ በሚሞቱበት ጊዜ ወደ መንግስተ ሰማያት የሚያደርጉትን ጉዞ ያለ እክል እንዲያልፉ በየቦታው እንደ ኬላ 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 አለና እነዛን ስሞች እየጠቀስክ በምትሄድበት ጊዜ ያለምንም ችግር ቀጥታ ወደ መንግስተ ሰማያት እንድትገባ ያደርጋል ተብሎ ስለሚታመን ሰው በሚሞትበት ጊዜ በእነዚህ አስማት ጥቅሎች ያ ሬሳው ይጠቀልልና አብሮ ይቀበራል።
እንድትገባ ያደርግሃል።
በግብፃውያን the Book of the Dead ተብሎ ይጠራል። ሰዎች ሲሞቱ አብሮ ይጠቀልሏቸውና በዛ ነው የሚያደርጉትና እንዲህ እንዲህ አይነት ነገሮች በእኛም ባህል በእኛም እምነት ውስጥ የገቡ አሉ።
ውስጥ እንደሚገኙ፣
ውስጥ መርምረህ ካልጠየቅክ በስተቀር አታገኛቸው።
yeah, እየፈተሽክ ካልሄድክ የማታያቸው።
ካልሄድክ ማታያቸው ናቸው
አንተ መጽሐፍም ላይ እንዲሁም ጥሩ አድርገህ ያስቀመጥከው አገላለጽ ለምሳሌ አንዳንዶቹን ነገሮች በቤተ ክርስቲያኗ በዋናነት የማታስተምራቸው፣ የማትቀበላቸው፣ ነገር ግን በውስጥ ለውስጥ በአገልጋዮች ወይም ያንን ነገር በሚያደርጉ ሰዎች የሚተገበሩ ነገሮች እንደሆኑ አድርገሃልና እነዚህን ሰዎች ለምሳሌ አሁን እኛ የሚከታተሉን ተመልካቾች ቢኖሩ ግን እንዲጠይቁ እንድታበረታታ ማለት።
አሉ። አዎ ያበረታታል ማለት ነው። ለምሳሌ አሁን የመጀመሪያውን መጽሐፍ በማዘጋጅበት ጊዜ እነዚህ manuscript ኦች በደረሱኝ ጊዜ ጠይቃለሁኝ። ለምሳሌ ለንደን አስታውሳለሁኝ፣ እዛ ያገለግሉ የነበሩ አንድ መሪጌታ ነበሩ። ሄጄ እንደዚህ ነው እንደዚህ ነው መልስ ስጡኝ ብዬ ጥያቄ ጠይቄያቸው የመለሱልኝ አሉ። የማውቃቸው ዲያቆናት፣ የማውቃቸው ሌሎችን አገልግሎቶችን አገልጋዮችን፣ ቄሶችንም ጠይቄ ለመረዳት እሞክራለሁ። በዛ ላይ ደግሞ ብዙ መጽሐፍት አሉ በሀገራችን።
Yeah.
እነዛንም ደግሞ ሰዎች እያገኙልኝ እያመጡልኝ የመረመርኳቸው አሉና መጠየቅ ያስፈልገናል። ጠይቀን መልስ ማግኘት ማለት ነው።
ተገቢ የሆነ ምላሽ ማግኘት፣
ያንን ደግሞ የምናገኘው መልስ ደግሞ ከምናውቀው ከክርስትና እምነት ጋር አብረን እያጣመርን የትኛውን መተው አለብን፣ የትኛውን ይዘን መቀጠል አለብን ብለን ማስተያየት መቻል አለብን ማለት ነው።
በተለይ ደግሞ ከመጽሐፍ ቅዱስ ጋር። Yeah, አንዳንድ ጊዜ ልማዶች እየጠነከሩ ሲመጡ ወይም ሁል ጊዜ እየተደረጉ ሲመጡ እውነት ሆኖ ይገኛሉ እና የተጀመረበት ነገር አይታወቅም።
እውነት ሆነው ይገኛሉ
ለምሳሌ ስለ ስዕል ራሱ አንተ ያስቀመጥከው ነገር ነበረ፣ እንዴት ተጀመረ፣ አሁን ሌላ መልክ እንዴት እንደያዘ ያስቀመጥከው ነገር አለ። እና አንዳንድ ልማዶች ሰዎች በበጎ ወይ ይጀምሩትና ወይ በቀላል ነገር ይጀምርና ግን ልማዱ እየጠነከረ ሲመጣ በሚቀጥለው ዘመን ላይ ዋና የመሆን እና ትርጓሜ እየተሰጠው Yeah፣ ስለዚህ ሰዎች እየጠየቁ ወደ ዋናው ነገር መመለስ አለባቸው ብዬ አስባለሁ።
ጀምሩት ነው። በጣም ትክክል። የተለየም ደግሞ ትርጓሜ የተሰጠ እየያዘ ይመጣል። ትክክል።
በተለይ ደግሞ እኔ ብዙ ጊዜ የምመክረው ነገር አለ። መጽሐፍ ቅዱስ ዋና መሰረት ነው እና ሁሌም ምንም ነገር ስንጠይቅ ወደ መጽሐፍ ቅዱሱና ከመጽሐፍ ቅዱሱ ተነስተን የምናደርጋቸው መሆን አለባቸው ብዬ አስባለሁ። ሌላ ባነሳ በጣም ደስ ያለኝ ለምሳሌ መጽሐፍ ላይ ስለ እመቤታችን ቅድስት ድንግል ማርያም ያሰፈርካቸው ነጥቦች አሉ። በልቦለድ ታሪኩ መካከል ላይ ስለ ምልጃዋ፣ ስለ ቅድስናዋ እንዲህ የተለያዩ ያስቀመጥካቸው ነገሮች አሉ። ለእኔ ብታነሳልኝ ደስ የሚለኝ ለዚህኛው ጊዜ ላይ ስለ እርገቷ ያስቀመጥከው ነገር አለ። እርገቷ አርጋለች ተብሎ ስለሆነ የሚታመነው ሁለት አይነት ነገሮች አስቀምጠሃል። ጥያቄ የሚያስነሱ ነገሮች ብለህ ያልካቸው አሉና እነሱን ብታነሳልኝ ብዬ ነው።
እንግዲህ ስለ ቅድስት ድንግል ማርያም እርገት ሁለት source ኦች አግኝቼ ነው። አንደኛው source፣ ከሁለቱ source ኦች ውስጥ መካከል ያጠናከርኩት መረጃ ምንድን ነው? ክርስቶስ ካረገ ከ2 ዓመት በኋላ ወይንም እስከ 14 ዓመት በኋላ ባለው ጊዜ ውስጥ የሆነ ነገር የተፈጠረ ነገር ነው ተብሎ ነው።
ነው።
አንድ ሁለተኛ ነገር ሁለቱንም ታሪክ ስትመለከት ያረገችው ሁለት ጊዜ ነው።
Yes.
ያም significance አለው እና እነዛን ሁሉ ታሪኮች በማይበት ጊዜ ክፍተት ይፈጥራሉ። ለምሳሌ ባረገችበት ጊዜ ምንድነው ታሪኩ? ደቀ መዛሙርቱ ሐዋርያቶቹ በሙሉ በደመና ተነጥቀው ወደ እሷ ታማ ስለነበረ ወደ እሷ እንዲመጡ ተደረገ።
Yeah.
ከመጡ በኋላ አረፈች። ካረፈች በኋላ ወስደው በመቃብር አኖሯት። ከዛ ተመለሱ ይላል። የመጀመሪያው part ላይ ከመጡት ከሚዘረዘሩት ሐዋርያትና መካከል ለምሳሌ የተወሰኑቱ አርፈው ስለነበር በዛ ጊዜ ሞተው ስለነበረ ከሙታን ተነስተው ነው የመጡት የሚል ታሪክ አለው።
ስሞች መካከል
ለምሳሌ አንደኛውን ለመጥቀስ ያህል ሉቃስ ነው። ሉቃስ ከነዛ በደመና ተነጥቀው ከመጡት ውስጥ መካከል አንደኛው እሱ ነው የሚል አንደኛ ታሪክ አለ።
ጽሁፍ አለው። Yeah.
ሉቃስ እስከ 14 ዓመት ባለው የመጨረሻው maximum gap እንኳን ብንወስድ በዛ ጊዜ ሞቶ ከነበረ የሚያስቸግረን ለምንድን ነው? ሉቃስ እንደምታውቀው በአዲስ ኪዳን ውስጥ ሁለት ጽሁፎችን አቅርቧል።
ጽሁፎችን ጽፏል። የሉቃስ ወንጌልንና
የሉቃስ ወንጌልንና የሐዋርያት ሥራን የጻፈው ሉቃስ ነው ተብሎ ነው የሚታወቀው የሚታመነው።
የሉቃስ ነው።
እነዛ ደግሞ የተጻፉበት ዓመተ ምህረት በ60ዎቹ ገደማ ነው። ስለዚህ ክርስቶስ በ30 33 ዓመተ ምህረት አርፎ ከሆነ maximum ኡን 14 ዓመት ብትጨምርበት let's say 45 ምናምን ምናምን ቢሆን፣
ከሄደ ወደ 45። Yeah.
እነዛ ደግሞ የተጻፉት በ55 በ60 ከሆነ ሉቃስ እነዛን የጻፈው ከሞት ከተነሳ በኋላ ነው ትልቅ gap ይፈጥራል ማለት ነው።
የሚል አይነት ጥያቄ ይፈጥራል። Yes.
አንድ ያ ነው። ሁለተኛው ነገር ደግሞ ወደ መቃብር ስፍራ ካኖሯት በኋላ እነሱ ተመለሱ አዝነው፣ እሷ ወደ ሰማይ አረገች ይላል። በምታርግበት ጊዜ ደግሞ ቶማስ ሌላ ቦታ ስለነበረ ቶማስ መቃብር ቦታ አልነበረም፣ ግን ተነጥቆ ሲመጣ በሰማይ ያንን ያያል።
Yeah.
ከዛ ከደቀ መዛሙርቶቹ ጋር ከተገናኘ በኋላ እመቤታችን ሞታለች ወይም ማርያም ሞታለች ተቀብራለች ብለው ሲሉት አይ አልሞተችም ብሎ ሲላቸው፣ እንዴ አንተ ደግሞ ባለፈው በጌታ ጊዜ ተጠራጠርክ፣ አሁንም ደግሞ ትጠራጠራለህ ብሎ ሲሉት no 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 ብሎ እንደዛ አስረዳቸው።
በጌታ ጊዜ እንዲህ ብለሃል።
እነሱ ደግሞ ተማጸኑ። አሁን ይሄ በሀገራችን የፍልሰታ ጾም ተብሎ የሚጸለየው 15 ቀን ሙሉ ይሄ እውነት ከሆነ ለእኛ እንዴት ስታደርግ ሳናይ ለቶማስ ብቻ ይታያል እና ብለው ጾም ይዘው የቆዩበት ጊዜ ነው።
የሚጾም።
ከዛ በ16ኛው ቀን ጌታ ራሱ በድኗን መልሶ እንደገና እንደ አዲስ እንዳረገች ይናገራል። ያ ለእኔ ጥያቄ የሚሆን እንግዲህ ጥያቄ ነው የምንፈጥረው ተባብለናልና ከመጀመሪያው ያ ጥያቄ የሚፈጥርብኝ ምንድን ነው?
Yes. Yeah.
ይሄ እንግዲህ የሆነው በ40ዎቹ በ50ዎቹ ዓመተ ምህረት ከሆነ የብሉይ የአዲስ ኪዳን ደግሞ ጽሁፎች በአብዛኛዎቹ ከ50 ዓመት በኋላ 50 ዓመተ ምህረት በኋላ የተጻፉ ከሆነ ይህ significant ለክርስትና significant ያለው ክስተት እንዴት አንድም ቦታ አይጠቀስም?
ከሆነ
ሉቃስ ለምን አልጠቀሰው?
Yes.
ብዙ ነገር ሲናገር ማለት ነው።
Yeah.
ከመጀመሪያው ጀምሮ ያለውን ነገር አዘርዝሬ ነው ማቀርብልህ ብሎ ለቴዎፍሎስ ሲጽፍለት ማለት ከመጀመሪያው ጀምሮ ያለውን ብዬ ስጽፍልህ ሲለው እንደውም ከአራቱ ወንጌላት ውስጥ ሉቃስ በጣም historical የሆነ account ነው የሚያቀርበው።
በደንብ ሲዘረዝር ስለነበረ yeah. Yeah. Yeah.
መጽሐፉን በምታነበት ጊዜ ከሚለይበት ምክንያት አንዱ ምንድነው?
Yeah. በደንብ
ታሪካዊ አገላለጽ ነው የሚገልጸው እና እንዴት ያ ሳይመዘገብ ቀረ? ዮሐንስ ለምሳሌ አደራ ተሰጥቶት የነበረው ሐዋርያ ነው።
ሐዋርያ ስለሆነ
እሱ እንዴት ያንን ሳይገልጽ ያልፋል? Questionable ነው። ሌላ ደግሞ questionable የሚያደርገው ነገር ምንድነው? ለምሳሌ ስለ ክርስቶስ ማንነት ቅድም እንዳልኩ እስከ አምስተኛው ክፍለ ዘመን ድረስ የነበረው የቤተክርስቲያን development ያንን ነው የሚያሳየው እና በ300ዎቹ ዓመተ ምህረት ገደማ ተነስቶ የነበረው የንስጥሮስ የስህተት ትምህርት ተብሎ የተቆጠረው ምንድነው?
yeah.
ክርስቶስ መለኮትም ነው ስብዕናም አለው፣ ግን እንዴት ነው የሆነው ብሎ የሚለው ክርክር በተነሳበት ጊዜ ከዛ ጋር አብሮ የተነሳው ጥያቄ ምንድነው?
Yeah.
ማርያም ወላዲተ አምላክ ነው ወላስ ወላዲተ ክርስቶስ ነው መሆን ያለባት የሚለው ጥያቄ ተነሳ። ያ የዛን ጊዜ የነበረው ክርክር ስለ ማርያም አልነበረም፣ ስለ ክርስቶስ ማንነት ነበር።
ማንነት ነው። Yeah.
ስለዚህ ወላዲተ አምላክ መባል ያስፈለገበት ምክንያት ለምንድን ነው? ክርስቶስ መለኮት ስለሆነ ነው። እናቱ ክርስቶስ መለኮትን አምላክን ወልዳለች የሚለውን title ለመስጠት ነው እንጂ ስለ ማርያም አልነበረም።
ወልዳለች ለማለት
ቢሆን ኖሮ በዛን ጊዜ ይሄንን account ማቅረብ ይችሉ ነበር as a መረጃ ነው፣ ትክክል ነው፣ ምክንያቱም እንደዚህ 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 አድርጋለች፣ የተቀበለችው እንትን አለ ምናምን ምናምን ብሎ ስለ እሷ ቢሆን ኖሮ ክርክሩ ያንን ያቀርቡ ነበር ብዬ አምናለሁ። ያ ጥያቄ ነው ሰው አንብቦ እንዲረዳ
ሰው አንብቦ እንዲረዳና እንዲጠይቅ። እኔ አሁንም ብዙ ከአንተ ጋር ይሄንን ካነበብኩኝ በኋላ እንደው አዲስ አበባ እግሩ ከረገጠ እንደው አመጣዋለሁ ብዬ የማስብበትም ነገር ምንድነው ለተመልካቾች ጥያቄውን መስጠትና ሰዎች እንዲጠይቁ ነው። ለምን ሰዎች ሁሌ የሚሰሙትን ነገር ዝም ብለው ከመስማት ባሻገር በማንበብና በመጠየቅ እምነታቸውን እንዲያዳብሩ፣ እምነታቸው ላይ ጠንካራ አቋም እንዲኖራቸው በመጠየቅ እንዲኖሩ ለማድረግ ይመስለኛል።
እንዲጠይቁ ማድረግ እንዲያብሩ
አንድ ለምሳሌ አንተ መጽሐፍ ላይ ከተረዳሁት ሌላ ነገር አንዱ አሁን ቶማስን ስጠቅስልኝ ወደ አእምሮዬ የመጣ ነገር አንዳንድ ታሪኮች ከመጽሐፍ ቅዱስ ታሪኮች ጋር የመመሳሰል አይነት ነገር አላቸው። ለምሳሌ የቶማስን አሁን ስትመለከት የመጠራጠሩ ያለማመኑና እንደገና እንትን የማለቱን ነገር በጌታ ጊዜ ያደረገው ስለሆነ እዚህ ጋርም እንደገና የመጠቀስ፣ ሌሎችም ነገሮችን ስትመለከት አሁን ስለ ቅድስት ድንግል ማርያም ሲጻፍ እዛ ጋር ከጌታችን ጋር መሳይ የሆኑ ነገሮችን ለምሳሌ ታምረ ማርያም ላይ በደሟ እንዳዳነች አንብቤያለሁ።
አለ
አንተ መጽሐፍ ላይ ቃል ኪዳን እንዳላት የሚያሳዩ ነገሮችን አንብቤያለሁና እነዚህ ነገሮች ከዛ ታሪክ ጋር ተመሳሳይነት እየተፈጠረላቸው እንደሚጻፉ
ይላል ታምራት እንደሚጻፉ ነው። ከዛ ጋራ at least መነሳት ያለበት ነገር ስለ Gnostics ሀሳብ ከዛ ጋር አብሮ የተያያዘ ነው።
Yes.
እነዚህ Gnostics ተብለው የሚጠቀሱት በዛን ጊዜ የነበሩ የፍልስፍና ትምህርቶች ናቸው። ከክርስቶስ ልደት በፊት ጀምረው ከግሪክ ፍልስፍና የመጡ ናቸው እና የክርስቶስ ወንጌል መሰበክ በጀመረበት ጊዜ ያንን ከላዩ ተቀብሎ ማለት ነው፣ ክርስቶስ አዳኝ ነው የሚለውን ነገር ተቀብሎ ከስሩ ግን እነዛን ፍልስፍና የያዙ ነበሩ።
የነበረው
ስለዚህ እነዛም ለምሳሌ የጻፏቸው gospel ኦች አሉ፣ ወንጌሎች አሉ። ለምሳሌ የቶማስ ወንጌል ተብሎ የሚታወቀው በጣም famous የሆነ የቶማስ ወንጌል አለ። ያ ለምንድን ነው በምናገኘው መጽሐፍ ቅዱስ ውስጥ በኋላ በ Dead Sea Scroll ውስጥ የተገኘ Gospel of Thomas ተብሎ የሚጠራ አለ።
እኛ በማናገኘው መጽሐፍ ውስጥ ያለ ሌላ
ብዙ ጊዜ የመጀመሪያዎቹ 200 300 ዓመታት ገደማ እንደዚህ አይነት ጽሁፎች ወደ መሰራጨት ተጀምረው ነበር። ምንድን ነው የሚያደርጉት? የሐዋርያትን ስም እየጠሩ እየጠቀሱ አርዕስት ይሰጧቸዋል ማለት ነው። ቶማስ ነበረ፣ ስለዚህ የቶማስ ወንጌል ተብሎ ይወጣል። ስለዚህ ተቀባይነት እንዲያገኝ ማለት ነው።
እንዲያገኝ ይቀጥላል።
የጴጥሮስ ወንጌል ተብሎ ይወጣል እና ውስጡን ግን ስትመለከት ይዘታቸው የሳተ ነው፣ ከላይ ይመስላሉ።
ፍጹም የሳተና
እና እነዚህ አሁን Gnostics ኦች ከእውቀት ጋር የተያያዘ ነው። Gnosis ማለት በግሪክኛ እውቀት ማለት ነው፣ knowledge ማለት ነው። እና secret የሆነ knowledge አለ። አሁን ከአስማቱ ጋር ደግሞ እያያዝላል። Secret የሆነ knowledge ነገር አለ።
yes, yeah.
ያ secret knowledge ያለው ሰው ከእግዚአብሔር ጋር enlightened ስለሚሆን salvation የሚያገኘው በእውቀት ነው የሚል ውስጥ ውስጥ ያለው እውነት ይሄ ነበረ። ስለዚህ እነዚህን ነገሮች hierarchy ይፈጥራሉ። በክርስቶስ ላይ ያላቸው አቋም ምንድን ነው? ክርስቶስ እግዚአብሔር good and evil ሊገናኙ አይችሉም፣ physical and spiritual ሊገናኙ አይችሉም የሚል duality፣ principle of duality የሚባል ነገር አለ። እዛ ያላቸው ናቸው። ስለዚህ ክርስቲያኖች ክርስቶስ ቃል ስጋ ሆነ ብለን ነው የምናምነው። አምላክ ሰው ሆነ ብለን ነው የምናምነው። እነሱ ግን ያንን አይቀበሉም። እንዲያውም የዮሐንስ ወንጌል ያንን ትምህርት defend፣ ያንን ትምህርት reject ለማድረግ የተጻፈ ወንጌል ሳይሆን አይቀርም። ምክንያቱም የዮሐንስ ወንጌል መጨረሻ ላይ የተጻፈ ነው።
የተጻፈ፣
ያ influence እየመጣ ስለነበረ ነው። ስለዚህ ከሌሎቹ ሶስቱ ወንጌላት የዮሐንስ ወንጌል በጣም የተለየ ነው። ሲጀምር ራሱ ቃል ነበረ ብሎ፣ ስለዚህ ያ ምንድን ነው ስጋ ሆነ ብሎ ማለቱ ምንድን ነው? Physical ነበረ፣ ክርስቶስ physically present ነበረ ብሎ ለማሳመን ነው። ምክንያቱም በዛን ጊዜ እነዚህ ግኖስቲስቶች ያመጡት ትምህርት ምንድን ነው? ክርስቶስ በስጋ አልተገለጠም፣ በመንፈስ ነው የተገለጠ። አንዳንዶቹ ደግሞ አልተሰቀለም፣ የተሰቀለው ሌላ ሰው ነው የሚለው እንደዚህ። ምክንያቱም እነሱ ምንድን ነው እግዚአብሔርና ሰው መለኮትና ስብዕና ሊገናኝ አይችልም ነው።
ሊገናኝ አይችልም።
የእኛ ደግሞ the mystery and the miracle of Christianity is
Christianity, wow, ደስ ይላል።
መለኮትና ሰው ስጋ ስብዕና አንድ ሆነ፣ ያላየነውን እሱ ገለጠው ብሎ በዮሐንስ ወንጌል ላይ ያንን የሚጠቅሰው ከዛ የመጣ ነው። እና የአስማት የ philosophy የምናምን በእንደዚህ አይነት ሁኔታ ነው እየገባ ያለው። ስለዚህ እግዚአብሔርና ሰው መገናኘት ስለማይችል በመሀል ላይ intermediaries ያስፈልጋሉ፣ መካከለኛዎች ነገር ያስፈልጋሉ።
ያስፈልገዋል።
ስለዚህ መላእክቶች መካከለኞች ናቸው ብለው ያንን influence ያመጡት ለዚህ ነው። ድንገትም ተያይዞ ከዚህ ጋር የመላእክት አማላጅነት የመጣው ከዚህ ጋር አብሮ የተያያዘ ነው።
የምልጃም ነገር ከዚህ ጋር ተያይዞ
ስለዚህ የ Gnostic influence በጣም ክርስትና ውስጥ ይገኛሉ። ያንን በደንብ ማወቅ መቻል አለብን መፈተሽም አለብን።
እና መፈተሽም።
ይህን ደግሞ ስናነብ አሁን ቅድም እንዳልኩ ነው ዮሐንስ ወንጌል በዚህ መነጽር ስናየው ምን ያህል significance እንዳለው እንረዳለን። ወይንም ወንጌሎቹ ላይ ኢየሱስ ክርስቶስ እንደዚሁ in passing ነው የሚጽፈው። ከዛ በኋላ እንደዛ አደረገና አሳ አላችሁ ወይ ብሎ ጠየቃቸው እና እንብላ አላቸውና በሉ ይላል። Okay፣ አብሮ ህብረት ለመፍጠር ነው ማለት ይቻል ይሆናል። No, physically ክርስቶስ ከተነሳም በኋላ physical የሆነ element እንዳለው ለማሳየት አብሮ ከነሱ ጋር ቁጭ ብሎ በላ ብሎ ማለቱ ያንን ለዛ ጊዜ ሲጻፍላቸው እነዚህ ሰዎች የ Gnostic influence እንዳይነካቸው እንዲጠበቁ ተደርጎ
አብሮ እንደነበረ ማጠንከሪያ ተደርጎ። በጣም ሊበን፣ እንግዲህ ከውድ ጊዜ ላይ ከተጣበበ ቀኖች ላይ እዚህ ተገኝተህ ስለሰጠን ሰፊ ማብራሪያ በጣም አመሰግንሃለሁ።
My pleasure.
ለተመልካቾቼ የተሻለ እውነት በደብዳቤንና ከታቦት ከቤተ መቅደስ ወደ ቤተ ክርስቲያን ሁለቱን መጽሐፍት እንዲያነቡ በጣም አበክሬ ጠይቃለሁ። በተለይ የተሻለ እውነት በደብዳቤ ለራሳችን ብቻ አይደለም። እኔ ልክ አንብቤው ስጨርስ ወዲያውኑ የተመኘሁት ጓደኞቼ ለገሌ ለገሌ ብሰጠውና አንብቦ ቢጠይቅ፣ ከዚህ ቀደም ሲጠይቁኝ ለነበሩ ሰዎች ይሄን መጽሐፍ ሰጥቻቸው ራሳቸው እንዲጠይቁና እንዲፈትሹ የሚል ነበረኝ እና tract ከመስጠት በጣም ይሄ በጣም best የሆነ መጽሐፍ ይመስለኛል እና የተሻለ እውነት በደብዳቤን እንድታነቡ ለሌሎች ወዳጆቻችሁ እንድትሰጡ የግል ምክሬ ነው።
በጣም
በመጨረሻ ግን የምትለን ነገር አይጠፋም ብዬ አስባለሁ እና
በመጀመሪያ በጣም ላመሰግን እወዳለሁ አብይ፣ አንተም ደግሞ ድንገት የሆነ ነገር ነውና አመቻችተህ እንደዚህ አይነት ነገር እንድታደርግ ስለረዳኸኝ በእውነት እግዚአብሔር ይባርክህ።
Thank you. Thank you በጣም።
ትልቅ ነገር ነው። እድልም አግኝቼ ይሄንን ደግሞ ስራዬን ካንተ ጋር ለመወያየት እድል በማግኘቴ በጣም ደስ ብሎኛል።
Thank you. Thank you.
እንዳልከው መጽሐፉ enjoyment ም አለው፣ እውቀትም አለው፣ የወንጌል ስራም አለው። ሌሎችንም ደግሞ ወንጌል እንዲያስፋፉ ሊረዳ ይችላል ብዬ አስባለሁ።
ይችላል።
አመሰግናለሁኝ። አንተንም አመሰግናለሁኝ። ተመልካቾችንም በጣም አመሰግናለሁኝ። Thank you።
Thank you በጣም ሊበን፣ ጌታ ኢየሱስ ይባርክህ።
አሜን። ሁላችንም ይባርክ።
ስትከታተሉ የቆያችሁት ኪያሾው ነው። ከወንድማችን ሊበን መኮንን ጋር በሁለት ተከታታይ ሳምንታት ያቀረብንላችሁ ፕሮግራም ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙ ትችላላችሁ። አዘጋጅቼ የማቀርብላችሁ አቤት አደሬ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።